እርስዎ ለስንት ቀናት ወይም ሳምንታት ገላዎትን ሳይታጠቡ አሳልፈው ያውቃሉ? ለዛሬ ደግሞ ለ67 ዓመታት ገላቸውን ሳይታጠቡ የቆዩትን ኢራናዊና ለ70 ዓመታት ምግብ ሳይመገቡ የቆዩትን ህንዳዊ፣ በተጨማሪም በውሃ ውስጥ ለ20 ዓመት ያሳለፈችውን ሴት አስገራሚ ታሪክ ይዤላችሁ ቀርቤያለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን ተጫኑ። የቻናሌ ነባር ተመልካቾች ደግሞ like በማድረግ እንጀምር። እርስዎ ለስንት ቀናት ገላዎትን ሳይታጠቡ ቆይተው ያውቃሉ? መልሱን ለእናንተ ልተወውና ለ67 ዓመታት ገላውን ሳይታጠብ የቆየውን ኢራናዊ ላስተዋውቃችሁ። ስማቸው ሀጂ አሙ ይባላል። አሙ ከሰው ልጅ ወጣ ያለ ባህሪም አላቸው። አሙ ኢራን ውስጥ በሚገኝ በአንድ በረሃ ውስጥ የሚኖሩ ሲሆን አረፍ የሚሉበት ቤት ወይም ድንኳን የላቸውም። እንዲኖራቸውም አይፈልጉም። አረፍ ማለት ሲፈልጉ በበረሃ ውስጥ እንደ እንስሳት ቆፍረው ያዘጋጁትን ጉድጓድ ይጠቀማሉ። ለምግባቸውም ብዙ አይጨነቁም። የሚመገቡት በበረሃ ውስጥ ሞቶ የበሰበሰ የእንስሳ ስጋ ይመገባሉ። አብዝተው ሲጋራ የሚያጨሱ ሲሆን እንደምታስቡት በዘመናዊ መንገድ የተቀነባበሩ ሲጋራዎችን አይደለም የሚጠቀሙት። ራሳቸው ከእንስሳ ጽድጃ የሚያዘጋጁትን ሲጋራ በደስታ ያጨሳሉ። አሙ ለምን ገላዎትን አይታጠቡም ሲባሉ ለተጠየቁት ጥያቄ ገላዬን ከታጠብኩ ያመኛል ሲሉ ነበር የመለሱት። ተረቱም እንደሚለው የፈሩት ይደርሳል የጠሉት ይወርሳል እንደሚባለው አንድ የቴሌቪዥን ቻናል አዘጋጅ ገላዎትን ከታጠቡ 10,000 ዶላር እሰጣቸዋለሁ በማለት ቃል ይገባላቸዋል። አሙን በመስማማት ገላቸውን ለመታጠብ ይወስናሉ። ገላቸውን ገና መታጠብ ሲጀምሩ የአሙ ሰውነት ሁኔታውን መቋቋም ያቅተውና ራሳቸውን ስተው ይወድቃሉ። አሙንም ከወደቁበት አፋፍሰው አንስተው ወደ ሆስፒታል ይወስዷቸዋል። የአሙ ቆዳ ወዲያውኑ መላላጥ ይጀምራል። ዶክተሮቹም ሲመረምሯቸው አሙ የቆዳ ካንሰር እንደያዛቸው ያረዷቸዋል። ውሃ የቆዳ ካንሰር ያስያዛቸው የመጀመሪያውም ሰው ይሆናሉ። ከብዙ ቀናት ሕክምና በኋላ አሙ ጤናቸው ወደ በፊቱ ይመለሳል። የአሙ መልክ ከሕክምናው በኋላ ከዚህ ወደዚህ ተለውጧል። ለ20 ዓመታት ውሃ ውስጥ የኖረችው አስገራሚዋ ሴት። ይቺ ሴት ላለፉት 20 ዓመታት ውሃ ውስጥ ነው የኖረችው ወይም ያሳለፈችው ስላችሁ እኔም እየተገረምኩ ነው። የምትኖረው በህንድ ቤንጋሊ ውስጥ ሲሆን የ65 ዓመቷ የዕድሜ ባለጸጋ ለ20 ዓመታት ተዕለት ተዕለት ኑሮዋ ከሰዎች የተለየ ድርጊት ትፈጽማለች። ጠዋት ፀሐይ ስትወጣ በአካባቢው የሚገኝ ሐይቅ ውስጥ በመግባት ቀኗን ትጀምራለች። ልክ ፀሐይዋ ስትጠልቅ ስራ ውሎ እንደሚገባ ሰው ወደ ቤቷ ተመልሳ ሌሊቱን ታሳልፋለች። ይቺ ሴት ለ20 ዓመታት ማለትም ከ45 ዓመቷ ጀምሮ ይህንን ተግባሯን ለአንድ ቀን እንኳን ሳታዘንፍ ለ20 ዓመታት ኖራለች። ምን ሆና ነው ይህንን ተግባር የምትፈጽመው ወይም ይህን የምታደርገው ትሉኝ ይሆናል። ዶክተሮች እንደሚናገሩት በሆድ የታወቀ ምንም አይነት በሽታ ባይኖርባትም የሰውነቷን ከፍተኛ ሙቀት ለመቆጣጠር ይህን እንደምታደርግ ተናግረዋል። ሳይንሱ እንደሚናገረው አንድ ሰው ያለ ምግብ 21 ቀንና ያለ ውሃ 3 ቀን መቆየት እንደሚችል ነው። አሁን ደግሞ ለ70 ዓመታት ምግብ ሳይመገቡ የቆዩትን ሰው እንመለከታለን። የሚኖሩት የአስገራሚ ነገር መፍለቂያ ከሆነችው በህንድ ውስጥ ነው። ፓላራክ ጃኒ የሚባሉ ሲሆን ለ70 ዓመታት ያለ ምግብና ያለ ውሃ በፀሐይ ብርሃን ብቻ የቆዩ ሲሆን በአንድ ወቅት ሳይንቲስቶች ይህንን ነገር ለማረጋገጥ 21 ቀን በአንድ ክፍል ውስጥ በካሜራ ሲከታተሏቸው ከቆዩ በኋላ ይህንን ነገር ለመቀበል ተገደዋል። እናንተስ ምን ትላላችሁ? በ comment ላይ አስፍሩልኝ። ውድ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ።